ሲታም የካቶሊክ ፋሽን ዲዛይን ኮሌጅ ተማሪዎችን አስመረቀ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በኦርሶላይን ደናግል እህቶች ገዳም የሚተዳደረው የሲታም የካቶሊክ ፋሽን ዲዛይን ኮሌጅ በተለያዩ የሙያ መስኮች ያሰለጠናቸውን ተማሪዎች አስመረቀ። በ2016 ዓ.ም የትምህርት ዘመን በመደበኛው የትምህርት ክፍለ ጊዜ 54 እና በአጫጭር ስልጠና ደግሞ 20 ተማሪዎችን በፋሽን ዲዛይን፣ በጋርመንትና በሌሎች የትምህርት ዘርፎች በማሰልጠን ለምረቃ አብቅቷል። ኮሌጁ ላለፉት 50 ዓመታት በልብስ ስፌትና በፋሽን ዲዛይን ዘርፍ በተለይ ሴቶችን በማስተማርና በማሰልጠን ስራ ላይ እንዲሰማሩ በማድረግ ራሳቸውን እንዲችሉ ሰፊ ስራ እየሰራ መቆየቱን የኮሌጁ ዳይሬክተር ሲስተር አዜብ በየነ ተናግረዋል።
የካቶሊክ ቤተ ክርስቲያን ስር ከሚተዳደሩ የትምህርትና ስልጠና አገልግሎት ከሚሰጡ ገዳማት መካከል ገዳማችን ኦርሶላይን ደናግል ገዳም አንዱ ሲሆን፣ ገዳሙ በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ የሚገኘው ሲታም ካቶሊክ ፋሽን ዲዛይን ኮሌጅ ካለፉት 50 ዓመታት በላይ ጀምሮ በልብስ ስፌትና ፋሽን ዲዛይን ዘርፍ ሰልጣኞችን በርካታ ወጣቶችን በተለይ ሴቶችን በማሰልጠን እና ወደ ስራ በማሰማራት የራሳቸውና የቤተሰቦቻቸው ሕይወት መለወጥ ምክንያት ሆነዋል። ኮሌጁ የሀገራችን የቴክኒክና ሙያ ትምህርትና ስልጠና መስፈርት መሰረት ስልጠናቸውን በተሟላ መልኩ ያጠናቀቁ ሰልጣኞችን በዛሬ ዕለት ያስመርቃል። በ2016 ዓመተ ምህረት በሁሉም ደረጃ ተቀብለው ካሰለጠናቸው ሰልጣኞች መካከል 43 በደረጃ 4፣ 22 በደረጃ 2፣ 46 በአጫጭር፣ ጠቅላላው 102 ሰልጣኞች በእውቀት፣ በክህሎትና በስነ ምግባር ስልጠናቸውን አጠናቅቀው በዛሬ ዕለት ለመመረቅ በቅተዋልና እንኳን ደስ ያላችሁ።
በዕለቱ ለምረቃ ከበቁ ተማሪዎች መካከል ያነጋገራቸው በኮሌጁ የነበራቸው የትምህርት ቆይታ መልካም እንደነበር ገልጸው፣ በተግባር የተደገፈ ስልጠና መውሰዳቸውና ትምህርት ቤቱ ላደረገላቸው ያልተቋረጠ እገዛ ምስጋናቸውን አቅርበዋል።
ቆይታው ከሲጀመር የነበረ ጀምሮ የመጨረሻው ወቅት ትንሽ ተቀይሮብን ነበረ። እሱም ተጨማሪ ኮርሶች ስላሉ ነው። ተጀምሮ እስክንጨርስ ግን challenging ነው፣ አልጋ ባልጋ አይደለም። ምክንያቱም የስፌት ስራ ብቻ አይደለም፣ designing ኡ ዘመናዊ በሆነ መንገድ ነው እየተማርን የነበረው። ኮምፒውተርም የታገዘ ነው፣ academical ም አለው። Theoretical ኡ ነው እንደ academical ብዬ የምለው። Theoretical ኡም አንብቦ መምጣትም አለ። Test ሲመጣም የዛን ያህል ነው፣ ፈተና አለ። Surprise test ም አለብን። የሰራነውን ደግሞ የተሰጠንን በሰዓቱ ሰርቶ ማስረከብ ግዴታ አለብን። እነኚህ ሁሉ ተጣምረው ነው እንግዲህ አንዳንዴ አይሟላም፣ ይሟላል። Material ከግላችን የምናሟላው ሁላችንም እኩል ማቅረብ ያቅተን ይሆናል። ነገር ግን ሁሉም ይሰራዋል። የትምህርት ቤቱ እገዛ ሰፊ ነው።
የትምህርት ቆይታችን በጣም አሪፍ ነበር። እኛ የ fashion designer department ነን እና almost 2 አመት ፈጅቶብናል እና ቆንጆ ነው። በስፌት በጣም ጥርት ያለ ስፌትን በመስፋት ብዙ ነገር ተምረናል። Pattern designing ኦችንም ብዙ ነገሮችን አውቀናል።
የጋርመንት ተመራቂ የሆነችው ፍርቱና ለማ በሰጠችን አስተያየት በሙያቸው ብቃት ባላቸው መምህራን ትምህርቷን እንደተከታተለች በመግለጽ ይህ መሆኑ ከፍተኛ ውጤት በማምጣት በሜዳሊያ እንድትመረቅ እንዳገዛት ገልጻለች።
አዎ፣ በጣም ጥሩ ጥሩ አስተማሪዎች ነበሩ እኔ በነበርኩበት ጊዜ እና በተገቢ ሁኔታ መረዳት ያለብንን ነገር አስረድተው፣ ያለፈንን ነገር ወደኋላ ሄደው እያስተካከሉን በጥሩ ሁኔታ እንዲያልቅ አድርገዋል። ኮርሱ በብቃት ማጠናቀቃችንን እያረጋገጡ ነው የመጡት እስካሁን ድረስ። ይህንንም በ COC የተረጋገጠ ሆኗል ማለት ነው በስተመጨረሻ።
በመሆኑም ጥራት ያለውን ትምህርት ለማግኘት በፋሽን ዙሪያ ፍላጎት ያላቸው ተማሪዎች በዚህ ኮሌጅ ተገኝተው ጥራት ያለው ስልጠና እንዲያገኙ ተመራቂ ተማሪዎች መክረዋል። በዕለቱም የአዲስ አበባ ሀገረ ስብከት እንደራሴ ክቡር አባ ተስፋዬ ወልደ ማርያም፣ በኢትዮጵያ የኦርሶላይን ደናግል እህቶች ገዳም አለቃ ሲስተር እሌኒ ይሁኔ፣ በአዲስ አበባ ሀገረ ስብከት የቅዱስ ሚካኤል ቁምስና ቆሞስ ክቡር አባ ታምራት ጡምደዶን ጨምሮ ሌሎች ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች ተገኝተዋል።